ስልጣን በአፍሪካ ደም ሳይፋሰሱ የማይገኝ፣ ከተያዘ የማይለቀቅ የነብር ጭራ ነው። አብዛኞቹ የአፍሪካ መሪዎች ከምዕራባውያኑ የሚጣሉ እርዳታዎች እንዳይቀሩ ብቻ የይስሙላ ምርጫ እያደረጉ፣ ከዛ በኋላ ግን እውነት መስሏቸው ፖለቲካ ውስጥ ዘው ብለው የገቡ ተቃዋሚዎቻቸውን ማሳደድ ይጀምራሉ። በተገኘው ኃይል ሁሉ ስልጣናቸውን አስጠብቀው ለሀገራቸው በጁም አልበጁም እድሜያቸውን አንጠፍጥፈው ሀገር ይመራሉ። በዩጋንዳ ቀንደኛ የመንግስት ተቃዋሚ የፖለቲካ መሪ ቦቢ ዋይን የህግ ማስከበሪያ ዩኒፎርም በለበሱ ህዝብ ጠባቂ ፖሊሶች በጥይት እንደተመታ ዓለም አቀፍ የመገናኛ ብዙኃን እየዘገቡ ይገኛሉ። የፖፕ ሙዚቀኛውና ፖለቲከኛው ቦቢ ዋይን በጥይት ስለመመታቱና በአሁኑ ወቅት በዋና ከተማዋ ካምፓላ በሚገኘው ንሳምቤ ሆስፒታል በሕክምና ላይ እንደሚገኝ ተነግሯል። ቦቢ ዋይን በጥይት የተመታው ከዋና ከተማዋ ካምፓላ በስተሰሜን 20 ኪሎ ሜትር ርቀት ላይ በምትገኘው ቡሊንዶ ከተማ ውስጥ ጠበቆቹን ለማግኘት በሄደበት ወቅት ነው ተብሏል። የዩጋንዳ ፖሊስ ሁኔታውን እየመረመረ እንደሚገኝ ቢገልጽም ነገሩ ላይ የመንግስት እጅ እንደሚኖርበት ግምቶች እየተሰጡ ይገኛሉ። በመዝገብ ስሙ ሮበርት ኪያጉላኒ ወይም በመድረክ ስሙ ቦቢ ዋይን የዩዌሪ ሙሴቬኒ ቀንደኛ ተፎካካሪ መሆኑ ይታወቃል። የ42 ዓመቱ ሙዚቀኛና ፖለቲከኛ ቦቢ ዋይን በግራ እጁ ላይ ደም እየፈሰሰው ደረጃዎችን ሲወጣ የሚያሳይ ምስል በማህበራዊ ድረገጾች ላይ ሲዘዋወር ታይቷል። የአገሪቱ ፖሊስ በመጀመሪያ ሪፖርቱ ቦቢ ዋይን በቡሊንዶ ከተማ ሰላማዊ ሰልፍ ለማድረግ እንቅስቃሴ ማድረጉንና ሰልፉን ለማስቆም በተደረገ ግብግብ መሃል ጉዳት እንደደረሰበት ገልጿል። ቦቢ ዋይን ለመጀመሪያ ጊዜ በ2017 የፓርላማ አባል ሆኖ የተመረጠ ሲሆን በ2021 ምርጫ ከፕሬዚዳንት ዮዌሪ ሙሴቬኒ ጋር ብርቱ ተፎካካሪ ሆኖ ከተወዳደረ በኋላ ስሙ የመንግስት ጥቁር መዝገብ ላይ ሰፈረ። እያንዳንዱ እንቅስቃሴው በአገሪቱ ፖሊሶችና ደህንነቶች ክትትል ውስጥ ገባ። ከሙሴቬኒ ሌላ ፕሬዚዳንት በማያውቁት የአገሪቱ ወጣቶች ከፍተኛ ተቀባይነት ያለው ቦቢ ዋይን ከእስርና ድብደባ ጀምሮ በዛች ሀገር ያላየው መከራ የለም ይባላል። የአገሪቱ የጸጥታ ኃይሎች ለ40 ዓመታት በስልጣን ላይ የቆዩትን ፕሬዚዳንት ሙሴቬኒን ተቃዋሚዎች በማሳደድ የረጅም ጊዜ ታሪክ አላቸው። በሀገሪቱ ከ35 ዓመታት በታች የሆኑ ዩጋንዳውያንና ከህዝቡ 3/4 በላይ የሚሆኑት ዜጎች አንድ ፕሬዚዳንት ብቻ ያውቃሉ፣ ዮዌሪ ሙሴቬኒን። እንደ አውሮፓ አቆጣጠር በ1986 በትጥቅ ትግል ወደ ስልጣን የመጡት ዮዌሪ ሙሴቬኒ መንግስት ጥለው ስልጣን ከተቆጣጠሩ በኋላ እሳቸውን ንቅንቅ የሚያደርጋቸው አልተገኘም። የ79 ዓመቱ አዛውንት ዮዌሪ ሙሴቬኒ ረጅሙ የስልጣን ዘመን ከእርስ በርስ ጦርነት የጸዳ ሰላማዊ በመሆኑ በርካቶች ያመሰግኗቸዋል። ሀገሪቱም በትላልቅ መሰረታዊ ለውጦች የታጀበች እንደሆነች ይነገራል። ነገር ግን ሰውየው ደጋፊዎቻቸውን ብቻ በመሰብሰብና ገለልተኛ ተቋማትን በማገጨጭ እንዲሁም ተቃዋሚዎቻቸውን በጽኑ በማሳደድ ስልጣናቸውን እዚህ እንዳደረሱት ይነገራል። ከ5 ዓመታት በፊት በተደረገው ምርጫ ከስልጣን መልቀቅን አስመልክቶ ለተጠየቁ ሲናገሩ የዘራሁት የሙዝ ማሳ ፍሬ ማፍራት ከጀመረ በኋላ እንዴት ማሳውን መልቀቅ እችላለሁ ሲሉ በግልጽ ምሳሌ መልሰዋል። ስለዚህ በአብዮት ትግል የያዙት ስልጣን ዛሬም አዝመራው አለማለቁንና እንደሚያሳሳቸው ተናግረዋል። ራሳቸውን እንደ አዛውንት የማይቆጥሩት ዮዌሪ ሙሴቬኒ አንዴ በቤት ውስጥ እንደ ልጅ ሲሯሯጡ፣ አንዴ ደግሞ ወንበራቸው ላይ ቁጭ ብለው በልጅ ልጆቻቸው ተከቦ ይታያሉ። ለስድስተኛ ጊዜ ምርጫ አሸነፍኩ ብለው ወንበራቸውን ካጸኑ በኋላ የተለያዩ ፋብሪካዎችን ከፍተው መንገዶች አስገንብተዋል። ያልጠበቁትና ወጣቶችን ያነሳሳብኛል ብለው የሚሰጉት የ40 ዓመቱን ቦቢ ዋይንን በአይነ ቁራኛ እየተከታተሉ ማሳደዳቸውን ቀጥለዋል። ቦቢ ዋይንም ዱላቸውን ችሎ አሁንም እዛው አፍንጫቸው ስር ይኖራል። ፕሬዚዳንት ሙሴቬኒ እንደ አካል ብቃት ያሉ እንቅስቃሴዎችን በማድረግ ወጣቶች ከዚህ ተማሩ ሲሉ መልእክቶችን ያስተላልፋሉ። አንዲት የ5 ዓመት ወጣት ለዚህ ተግባራቸው በሰጠችው አስተያየት አባቴ የሚወድ ከሆነ ኃይልን ሊሰጥህ እንደሚገባ ሁሉ አሁን ላይ ዋነኛው የወጣቶች ጭንቀት ምንጭ የሆነው ስራ አጥነት ነው ትላለች። የፕሬዚዳንቱ ደጋፊዎች ሙሴቬኒ ራስ ወዳድ አይደሉም፣ ከራሳቸው ይልቅ ዩጋንዳን ያስቀድማሉ ቢሏቸውም በ1995 ህገ መንግስት መሰረት ፕሬዚዳንቱ ከ2005 በኋላ እንደገና ለምርጫ መወዳደር አልነበረባቸውም። እሳቸው ግን ህገ መንግስቱን አሻሽለው ምርጫ ተወዳደሩ። ከተወዳደሩ ደግሞ ማሸነፋቸው ሳይታለም የተፈታ ነው። የህዝቡን የልብ ትርታ ለማወቅ በሚመስል መልኩ 2005 ላይ በስልጣን መቆየት እንደማይፈልጉና ወደሚወዱት የእርሻ ስራ መመለስን እንደሚመርጡ በሰፊው ሲናገሩ ይደመጡ ነበር። የቅርብ ወዳጃቸው የነበረው ጋዜጠኛ ዊሊያም ፓይክ ስለ ዮዌሪ ሙሴቬኒ ሲናገር በ1990ዎቹ መጀመሪያ ላይ የራት ግብዣ ላይ እንደተገናኙና ስልጣን ላይ መቆየት ይፈልጋሉ ወይ ብሎ ለጠየቃቸው የሰጡትን መልስ በማስታወስ ሲናገር ጥያቄውን እንደ ስድብ በመቁጠር በስልጣን ላይ መቆየት እንደማይፈልጉ በቁጣ ጭምር ስለ መግለጻቸው ያስታውሳል። ሰውየው ግን በዙፋናቸው ላይ 40 ዓመታትን አስቆጥረው ዛሬም በዛው አሉ። ዩጋንዳ በሙሴቬኒ የስልጣን ዘመን ከነበረችበት አልባሰባትም። እንደውም ሊታዩ የሚችሉ ለውጦችን በዜጎቿ ህይወት ላይ ማየት ይቻላል። ነገር ግን ሀገሪቱ እንዳላት ልምላሜና የተፈጥሮ ሀብት አሁንም ከድህነት ሊወጡ የሚገባቸው የህብረተሰብ ክፍሎች እንዳሉ ይነገራል። የዩጋንዳ 15% ወጣት ስራ አጥ ነው። 21% የሚሆነው ህዝብ ደግሞ በአስቸጋሪ ድህነት ውስጥ ይኖራል። በሀገሪቱ የጥይት ድምፅ አለመሰማቱንና አንዳንድ ፕሮጀክቶችን እያስመለከቱ ካድሬዎቻቸው ዛሬም ሽንጣቸውን ገትረው ይምሩን እያሉ ይሟገቱላቸዋል። የመንግስትን ብሔራዊ ወጣቶች ምክር ቤትን የሚመራው የ28 ዓመቱ ጃኮብ አይሩ ቀጠናው ለ20 ዓመታት በጦርነት ሲናጥ ነበር፣ ከሙሴቬኒ በኋላ ሰላም ነው ሲል ተናግሯል። ጃኮብ አይሩ ስራ አጥነት አሳሳቢ መሆኑን አምኖ ቢቀበልም ኢኮኖሚውን በቀጠናው ብቻ ሳይሆን በዓለም አቀፍ ደረጃ ተወዳዳሪ እንዲሆን አድርጎታል ሲል ሙሴቬኒን ያሞካሻል። በዩጋንዳ ከ2011 ምርጫ በስተቀር እያንዳንዱ ምርጫ ፍርድ ቤት የደረሰ ክርክር የገጠመው ነበር። ታዲያ በቀረቡት የክስ ጉዳዮች ላይ ሁሉ ፍርድ ቤቶቹ የተፈጸሙት ጥፋቶች ከባድ እንዳልሆኑ ወስነዋል። ዮዌሪ ሙሴቬኒ ለ40 ዓመታት በስልጣናቸው ላይ እንዲቆዩ ካደረጋቸው ውስጥ በአገሪቱ ጠንካራ ተቃዋሚ ፓርቲ እንዳይፈጠር የሚያደርጉበት መንገድ በዋናነት ይጠቀሳል። ተቃዋሚዎቻቸውን የተለያዩ የወንጀል ክሶችን እያሸከሙ ማሰር፣ እንደ ቦቢ ዋይን ፈተና የሆነባቸውን ተቀናቃኝ ላይ ደግሞ ጨካኝ መሆናቸው ተገልጿል። ሆኖም ቦቢ ዋይን በአገዛዛቸው በርካታ መከራዎችን ቢቀበልም እየተጋፈጣቸው ይገኛል። በ2020 ቦቢ ዋይን ሲታሰር በተካሄደው የ2 ቀናት የተቃውሞ ሰልፍ 54 ሰዎች በመንግስት የጸጥታ ኃይሎች ተገድለዋል። በዩጋንዳ ሙሴቬኒን ለመቃወም የሚሞክር ሰው ሊደርስበት የሚችለውን ሁሉ አምኖና ተቀብሎ መግባት ይኖርበታል። ሙሴቬኒ 40 ዓመት በሚጠጋ የስልጣን ቆይታቸው ሙሉ በሙሉ በሚያሽከረክሯት የስልጣን ጫፍ ላይ አሁንም አሉ። እሳቸው በወጣትነታቸው የተጋፈጡትን ኢፍትሐዊነት ዛሬ ለማንም እድሉን አይሰጡም። ዓለም አቀፍ ትንታኔውን ስናዘጋጅ ቢቢሲና ሮይተርስን በምንጭነት ተጠቅመናል።